ሆነ በዚህ ዘመን በብዙ ቦታ በጣም አስፈላጊ ሆኖ ግን የማይነገር፣ ግን ብዙ ሰዎች በየቀኑ የማያስታውሱት ነገር ነው። በቤተ ክርስቲያን ውስጥ በዚህ ዘመን የማይደፈሩ ስብከቶች አሉ፣ በብዙ ማለት ነው። አንዳንዶቹ አሉ። ንስሐ አይደፈርም፣ ቅድስና አይደፈርም። እንደገና ንጥቀት ብዙ ሰው በቃ ምንም እንትን የለውም እና የሚነገሩት ነገሮች በሙሉ ብዙዎቹ ከምድር ጋር የሚያጣብቁ ናቸው። ከዚህ ከፍ ከፍ እንዳንል፣ ቀለል እንዳንል ክብደት የሚጨምሩብን ናቸው። ከመሬት ጋር በቃ የሰማዩን ሊያስረሱ የተነሱ ናቸው። እግዚአብሔር ከዚህ ያትርፈን። ኧረ አሜን በሉ። ምን ነው ተስማማችሁ? ምድር ጌታ ይባረክ። ዛሬ አብረን የምንመለከተው ስለ ንጥቀት ነው። አሜን። ንጥቀት ነው። ለእኔ ሁልጊዜ ደስ የሚለኝ ባወራው ባስበው በቃ ይሄ ስለዚህ ነው። ተስፋም እሱ ነው። ብዙ ተስፋዎች አሉ። ጌታ ኢየሱስ ክርስቶስ ከዘፍጥረት እስከ ራእይ ድረስ ብዙ እግዚአብሔር ለቅዱሳኑ የሰጠው ተስፋዎች አሉ። የተስፋ ቃሎች አሉ። ብዙዎች ተፈጽመዋል፣ ደግሞም ያልተፈጸሙ አሉ፣ በቅርብ የሚፈጸሙ። ከነዛ መካከል ከተስፋዎች ሁሉ በላይ ተስፋ፣ ከዚህ በኋላ ተስፋ አለን ብለን የምንጠብቀው አንድ ነገር ብቻ ነው፣ ጌታ ኢየሱስ ክርስቶስን ማየት። ኧረ አሜን በሉ። የናፈቃችሁ አትመስሉ። ናፍቄዋለሁ ጌታዬን። ተስፋ ንጥቀት ነው። ሌላ ምንም ተስፋ የለም። ከዚህ በኋላ የሚነገረን የፈለገው ይምጣ። ከዚህ በኋላ የቀረን አንድ ፍጹም የሆነ ተስፋ ንጥቀት ነው፣ ጌታን በአየር ላይ ለመቀበል። ኢየሱስ ጌታ ነው። ስለዚህ ዛሬ የምንመለከተው እሱን ነው። በመጽሐፍ ቅዱስ ውስጥ ወደ 800 በላይ ተስፋዎች አሉ። ከነዚህ ውስጥ በአብዛኛው የክርስቶስ ኢየሱስ ዳግም ምጽአትን ነው፣ መምጣትን ነው፣ ስለ ንጥቀት ነው የሚያወሩት በብሉይ ኪዳን ውስጥም በአዲስ ኪዳን ውስጥም። ስለዚህ እስቲ አብረን ጌታ ኢየሱስ የሰጠውን ተስፋ ዮሐንስ 14 ከ1 እስከ 3 እናየዋለን። እንትኑን አውጣልኝ፣ ርዕሱን አውጣልኝ። ዮሐንስ 14 ከ1 እስከ 3 ያለውን አብረን እናነባለን። እስቲ ቆመን ብናነበው ደስ ይለኛል። እኔ ቀያይረዋለሁ። Okay። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። Wow! እስቲ እንጸልይ። አባት ሆይ እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። እግዚአብሔር ሆይ አንተ ተስፋችን፣ መታመኛችን፣ እግዚአብሔር ሆይ በዚህ ምድር ላይ ተስፋ የምናደርገው ሌላ የለንም፣ አንተ ብቻ ነህና ክብር ላንተ እንሰጣለን። እግዚአብሔር የዘላለም አምላክ ሆይ፣ ጌታ ኢየሱስ ሆይ፣ አንተ መልካም እረኛ ነህ። ትመጣለህ፣ ትገለጣለህ፣ ትወስደናለህ። ስፍራ ላዘጋጅላችሁ እሄዳለሁ አልክ ጌታ ሆይ። አንተ በቅርብ ትመጣለህ። ኢየሱስ ክርስቶስ የእግዚአብሔር ልጅ አንተ ጌታ ነህ። ክብር እንሰጥሃለን፣ ምስጋና እንሰጥሃለን።
አሁንም ቃልህን ግለጥልን ጌታ ሆይ፣ ክብር ይሁን ላንተ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እስቲ አጠገባችሁ ያለውን ሰው ኢየሱስ ክርስቶስ ይመጣል በሉት። አስታውስ፣ ይመጣል። እግዚአብሔር አምላክ በእውቀቱና በሁሉን ቻይነቱ ፍጹም የሆነ አምላክ ነው። ሁሉም ማድረግ በሚችል፣ ሁሉም በሚያውቅ ማንነቱ ስለማይጠረጠር ቃል ኪዳኑን ይሰጣል። ቃሉን ደግሞ ለመፈጸም እግዚአብሔር ብርቱና ታማኝ እውነተኛ አምላክ ነው። እንዳልኳችሁ መጽሐፍ ቅዱስ በተስፋ የተሞላ መጽሐፍ ነው። ብዙ መጽሐፍቶችን፣ የሃይማኖት መጽሐፍቶችን ስናነባቸው ሌሎችን ተስፋ የሚሰጥ ነገር የለም። ምናልባት ያለፈ ነገር ነው የሚያወሩት፣ ምናልባት የአሁን ነገር ነው የሚያወሩት። እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል የመሰለ ወገኖቼ ውስጣችን የሚያነቃቃ፣ ስንወድቅ የሚያነሳን፣ ስናዝን የሚያጽናናን፣ ተስፋ ስንቆርጥ ተስፋ አለን እንድንል የሚያስችለን የእግዚአብሔር ቃል ነው። እንዳልኳችሁ ከተስፋዎች ተስፋ የመጨረሻው ተስፋ መነጠቅ ነው። ዛሬ የምንመለከተው እንጀምራለን። ስለ መነጠቅ እናያለን። በዚህ ርዕስ ውስጥ ጥቂት ነገሮች እናያለን። ለዛሬ ትንሽ እንመለከትና በሚቀጥለው አብረን እንመለከታለን። አንደኛ ስለ መነጠቅ ትርጉም ምንነት እንመለከታለን። መነጠቅ ምንድን ነው? Rapture ምንድን ነው? ሁለተኛ በመነጠቅና በጌታ ኢየሱስ ክርስቶስ ዳግም ምጽአት መካከል ያለውን ልዩነት እናያለን። ምክንያቱም በዚህ በመነጠቅ ጉዳይ አራት አይነት አመለካከቶች አሉ በተለያዩ ሰዎች ዘንድ። እኛ ልንመለከተው ከነዚህ ከአራቱ መካከል መጽሐፍ ቅዱስ አጥብቆ የሚናገረው ክፍል የቱ ነው? እሱን እንመለከታለን። ሌላው ደግሞ መነጠቅ ከታላቁ መከራ በፊት እንደሆነ ከእግዚአብሔር ቃል እናያለን። አንዱ ደስ የሚለኝ ይሄ ነው። ከመከራው ሊመጣ ካለ ከባድ መከራ፣ በዚህ ምድር ላይ ሆኖ ከማያቅ መከራ፣ ብዙ መከራዎች አይተናል። በቴሌቪዥን ተመልክተናል። እነ ሱናሚን ተመልክተናል። ጦርነቶች፣ አንደኛ ሁለተኛ ጦርነቶች፣ የዓለም ጦርነቶች ነበሩ። ሰዎች በብዙ አይነት መንገድ ሲያልቁ የነበረበት መከራዎች ነበሩ። በዓለም ባለፈው ዘመናት፣ ባለፈው century ዎች ብዙ አይነት መከራ፣ የመሬት መንቀጥቀጥ፣ የእሳተ ገሞራው፣ የጦርነቱ ብዙ አይነት መከራዎች አሉ። ከነዚህ ሁሉ መከራ በላይ የሆነ ደግሞ ትልቅ መከራ ከፊት አለ። ስለዚህ የምንመለከተው ከዚህ መከራ በፊት መነጠቅ እንደሚኖር ነው። በዚህ ደስ ይበላችሁ። እረ አሜን በሉ። ታላቅ መከራ ነው፣ እሱ እንመለከታለን። ሌላው እግዚአብሔር ለምንድን ነው መነጠቅን ያዘጋጀው? እንግዲህ ስለ መነጠቅ ካልን ለመነጠቅ እኔና እናንተ ምን ምን ማሟላት አለብን? ዝም ብሎ መነጠቅ የለም። ልናደርጋቸው ልንዘጋጅባቸው የሚገቡ ነገሮች አሉ። ሌላው ይህን መነጠቅ ለምን መናፈቅና መጓጓት አለብን? ስለ መነጠቅ ካልገባን፣ የተዘጋጀልን ተስፋ ምን እንደሆነ ካልተረዳን፣ ወገኖቼ ልንጓጓ አንችልም፣ ልንናፍቅ አንችልም። ስለዚህ እንድንጓጓ እንድንናፍቅ መነጠቅ ምን እንደሆነ ማወቅ ይገባናል። የመጀመሪያው የምንነሳው መነጠቅ ማለት ምን ማለት ነው? ትንሽ እንመለከታለን። መነጠቅ የሚለውን በግሪኩ ቃል አርፓጆ ሲለው የላቲኑ ደግሞ ራፔመር ይለዋል። በእንግሊዘኛ rapture።
በመዝገበ ቃላት ስንመለከተው፣ ይሄንን መዝገበ ቃል ላይ ስንመለከተው ትርጉሙ በፍጥነት ወደ ላይ መወሰድ፣ መወገድ፣ መነሳት ማለት ሲሆን ወይም ደግሞ ወደ ግራ ወይም ወደ ቀኝ ዞር ማለት ሳይሆን ከታችኛው ክፍል ወደ ላይኛው ክፍል መሄድ ነው። ይጮሃል ትንሽ እንትን እያረክልኝ እኔን ቀንስ ድምፄን። ከታችኛው ወደ ላይኛው ክፍል ወይም አቅጣጫ መንቀሳቀስን ያመለክታል። መነጠቅ ስንል ከአንድ ነገር መመንጨቅ ማለት ነው። መንጭቆ ማውጣት፣ መንጭቆ ማውጣት። አንቀላፍተው ይላል። ኢየሱስ ጌታ ነው። በጌታ ሆነው ያንቀላፉ ሰዎች ይኖሩ ይሆን? ወገኖች፣ ዘመዶች፣ ቤተሰቦች አልሞቱም፣ አንቀላፍተዋል። አንድ ቀን ይነቃሉ። የመለከቱ ድምፅ ሲሰማ ከተኙበት ይነሳሉ። ኢየሱስ ጌታ ነው። ተኝተዋል ነው የሚለው፣ አንቀላፍተዋል። ጊዜያዊ መኝታ ላይ ነው ያሉት። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ አንቀድምም። ጌታ ራሱ በትእዛዛት በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ኧረ አሜን በሉ። ኢየሱስ ጌታ ነው። እንኳን ለቆምነው አይደለም ላንቀላፉት እንኳን ትልቅ ተስፋ አለ። አስቀድመው ምን ያደርጋሉ? ይነሳሉ። ስለ አንቀላፉት ይናገራል። የመጀመሪያው የሞቱት ይነሳሉ ይላል። የማይበሰብሰውን፣ የማይሞተውን፣ corrupted ያልሆነውን፣ የኢየሱስ ክርስቶስ ገላ የመሰለውን፣ ግድግዳ የማይዘውን፣ ጣሪያ የማይዛቸው ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ነው በተዘጋ ቤት ገባና ሰላም ለእናንተ ይሁን አለ። ምክንያቱም የለበሰውን ስጋ ምንም ነገር ሊይዘው ገላ አይችልም። ያንን ገላ ይለብሳሉ። ቀጥሎ በሕይወት ስላሉት ደግሞ ሲናገር በዚህ ዓለም በስጋ ያሉት ያንቀላፉት ቅዱሳን፣ ቀደም ሲል ያንቀላፉት ቅዱሳን የለበሱትን ሰማያዊና የማይበሰብሰውን አካል ለብሰው በቅጽበት ዓይን በመለወጥ ጌታ ኢየሱስ ክርስቶስ ካለበት ተነስቶ በደመና ውስጥ ሲመጣ በአየር ለመቀበል ወደ ተወሰነ የሰማይ ክልል የሚያደርጉት ጉዞ መነጠቅ ይባላል። ኧረ አሜን በሉ። ያው ቀለል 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 ለመሄድ እሺ። ምነው አንዳንዶቻችሁ አኩርፏችኋል። እንቀራለን ለምትሉ ወደፊት መልእክት አዘጋጃለሁ። በ7 ዓመት ውስጥ የሚሆነው በመከራ ጊዜ ግን አንቀርም፣ እንሄዳለን። ዛሬ ስለምንነጠቀው ነው የማወራው እኔ። ለሚቀሩት መልእክት ይኖራል፣ ግን አንቀርም። ኢየሱስ ጌታ ነው። አንደኛ ተሰሎንቄ ምዕራፍ 4:10፣ ከዚህ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ኧረ አሜን በሉ እባካችሁ። የምንቀረው ስለ ሙታን ከተናገረ በኋላ ምን አለ? እኛም የምንቀረው ተስፋ አለን። በፈለገው መከራ ውስጥ እንሁን፣ በፈለገው ጭንቀት ውስጥ እንሁን፣ የፈለገ ነገር ውስጥ እንግባ፣ ነገር ግን አንድ ቀን አለ። ይጮሃል አይደለም? ቀንሱት፣ ቀንሱት ባካችሁ። ይሁን ነው ወይ ዝም ብዬ ልስበክ እንደዚሁ? እኔ እንግዲህ ምንም ማለት ያችን ነገር ብትሰጡኝ ጥሩ ነበር። Okay፣ እንግዲህ ልሰረው እዚህ ጋር። ጌታ ይባረክ። እንዲህ እያደረኩኝ ነው። Okay። ስለዚህ እኛም ተስፋ አለን፣ ካለንበት የሚያወጣ፣ በዚህ ዓለም ከገባንበት የሚያወጣ ተስፋ አለን። መጀመሪያ እነሱ ይነጠቃሉ። ቀጥሎ ደግሞ እኛ ይሄ የሚበሰብሰው ገላችን በቅጽበት ዓይን ተለውጦ በአየር ላይ የሚመጣውን ኢየሱስ ክርስቶስን ለመቀበል ወደ አየር እንነጠቃለን። ኢየሱስ ጌታ ነው። እነዚህ ጥቅሶች አሉ፣ መጻፍ ትችላላችሁ። ስለመነጠቅ መግቢያ ነው። የመጀመሪያው ጥቅስ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። ይህም በኋላ እንመለከተዋለን። ቅድም ያነበብኩት ዮሐንስ 14 ከ1 እስከ 3 አለ። ሌሎችም ጥቅሶች አሉ፣ እነሱን አልፋለሁ። መጻፍ ትችላላችሁ። ኤፌሶን ምዕራፍ 5 ቁጥር 27 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ፣ ቀደም ያለውን ካልጻፋችሁ ሉቃስ 21 ቁጥር 36 ስለመነጠቅ የሚናገሩ ናቸው። ዮሐንስ 14 ከ1 እስከ 3። ኦኬ። እነዚህን ከጻፋችሁ እነዚህ አራት አይነት ስለ ንጥቀት የሚናገሩ ወይም ደግሞ የሚያምኑ ሰዎች አሉ። ምናልባት እነዚህ አራቱም በጌታ ዳግም የተወለዱ ሊሆኑ ይችላሉ። ግን የአመለካከት ልዩነት አለ። ይህንን ለእውቀት አይደለም። ምናልባት ከዚህ ውስጥ እንዲህ ብለው ቢመጡባችሁ የራሳችሁን ስለ ንጥቀት ያላችሁን ውሳኔ ወስናችሁ በዛ እንድትጸኑ ነው። አራት አይነቶች አሉ። ይሄን ዘመን ስንመለከተው የቀደመው ዘመን እና ብሉይ ኪዳን ነው። ከብሉይ ኪዳን የነበረ ዘመን አለ። ወደዛ እንደገና ብሉይ ኪዳን አለ። እዚህ ጋር ስንመጣ ደግሞ የእግዚአብሔር የዘላለም መንግስት አለ። እነዚህ ነገሮች ከተከናወኑ በኋላ እቺ መብራት ብታጠፋ እንትኑ ይታያል። እዚህ ጋር ልራት እቺንም። እነዚህ የምናያቸው ከተከናወኑ በኋላ የእግዚአብሔር የዘላለም መንግስት አለ። እነዚህ ከመከናወናቸው በፊት የነበሩ የቀደመው ዘመንና ብሉይ ኪዳን አለ። በዛ መካከል መስቀል አለ። እነዚህ አራቱ በጌታ የሆኑ ናቸው። ብዙዎቹ የአመለካከት ልዩነት ነው። በኋላ ግን እኛ መጽሐፍ ቅዱስ የሚለውን በአብዛኛው የሚለውን ነው የምናምነው፣ እሱን ነው የምንከተለው። በኋላ እነግራችኋለሁ። የመጀመሪያው ንጥቀት መቼ ይሆናል የሚለው የተከፋፈለ ነገር አለ። አንዳንድ ሰዎች ብዙ በቴሌቪዥን በዚህ በዩቱብ እያስተማሩ አሉ በዚህ ጊዜ እና እያንዳንዱ የራሱን አመለካከት ነው እያስተማረ ያለው። እኛ ግን እንደ ክርስቶስ አካል መጽሐፍ ቅዱስ የሚለን የትኛውን ንጥቀት ነው? ንጥቀት መቼ ነው የሚሆነው? ንጥቀት መቼ ነው የሚሆነው? እዚህ ላይ ስንመለከት፣ ይቅርታ፣ ኦኬ፣ የመጀመሪያዎቹ ሰዎች አመለካከት የመከራው ዘመን ይጀምራል ይላሉ። የመከራው ዘመን ከኢየሱስ ክርስቶስ ከተሰቀለበት ወይም መስዋዕት ከከፈለበት ጊዜ ጀምሮ ያለው የመከራ ዘመን ነው። አሁን የምናልፍበት ዘመን መከራ ውስጥ ነው ያለነው። የመሬት መንቀጥቀጥ አለ። ብዙ አይነት ችግሮች በምድር ላይ አሉ። ስለዚህ አሁን ያለንበት ዘመን የትሪቡሌሽን ዘመን ወይም የታላቁ መከራ ዘመን ነው ብለው ይላሉ። ከዛ ከመከራ ዘመን በኋላ ደግሞ አካላዊ መገለጥ ይኖራል ይላሉ። ከዛ በኋላ ነው፣ ከመከራው ዘመን በኋላ ነው መነጠቅ የሚሆን ወይም ክርስቶስ ኢየሱስ በአየር ላይ ማለት መጥቶ የሚቀበለው፣ ወደ ምድር ይመጣና ያኔ ነው የሚሆነው ብለው ይላሉ። ከዛ በኋላ የሚቀጥለው ምንድን ነው? ከዛ በኋላ የ1000 ዓመት መንግስት አለ ይላሉ። የ1000 ዓመት መንግስት አለ። ከዛ በኋላ ደግሞ የነጩ ዙፋን ፍርድ አለ ይላሉ። እዚህ ላይ መከራ ውስጥ ነው ያለነው። መጀመሪያ መከራ አለ። በመከራ ውስጥ ቤተ ክርስቲያን ታልፋለች። ይሄ ታላቁ መከራ የተባለው መከራ ቢመጣውም ቢሆን ቤተ ክርስቲያን በውስጡ አልፋ ነው ወደ ንጥቀት የምትደርሰው ይላሉ። ከዚህ ይሰውረን። አሜን። አዎ፣ መከራ አልፋ ነው ብለው ይላሉ። ከዛ በኋላ ነው ኢየሱስ ይመጣል። ለ1000 ዓመት ከቅዱሳን ጋራ በዚህ ምድር ላይ ይነግሳል። እሱ የነገስታት ንጉሥ ሆነው ሌሎቹ በዚህ ምድር ላይ እየገዙ ይኖራሉ ለ1000 ዓመት። ከዛ በኋላ ግን በኃጢአተኞች በማያምኑት በሞቱትም በሕይወት ባሉትም በነጭ ዙፋኑ ላይ ተቀምጦ ፍርድ ይሰጣል ይላሉ። አንዱ አመለካከት። እኔ አመለካከቶችን ነው የምነግረው አሁን። ይሄ ነው ብላችሁ እንድትቀበሉ በኋላ እነግራችኋለሁ። አመለካከት ነው ይሄ። ሁለተኛው አመለካከት ደግሞ የቤተ ክርስቲያን ዘመን ይባላል። አሁን ያለንበት ጌታ ኢየሱስ ክርስቶስ ከተሰቀለበት ከዛሬ 2000 ዓመት ጀምሮ፣ ከሙታን ከተነሳበት ጊዜ ጀምሮ አሁን እያለንበት ያለው ዘመን የቤተ ክርስቲያን ዘመን ይባላል ይላሉ። የቤተ ክርስቲያን ዘመን ነው ብለው ወይም premillennialism ይላሉ። ከዛ በኋላ የቤተ ክርስቲያን ዘመን ሲያልቅ የክርስቶስ ኢየሱስ መገለጥ ወይም ለቅዱሳን የሚሆነው ንጥቀት ይካሄዳል ይላሉ። በደንብ አድምጡኝ። አሁን ያለንበት ዘመን የቤተ ክርስቲያን የጸጋ ዘመን ነው። የቤተ ክርስቲያን ዘመን ነው። ሰዎች በክርስቶስ ኢየሱስ አምነው የሚድኑበት ዘመን ነው። ለሰው ልጆች እድል የተሰጠበት ዘመን ነው። ቤተ ክርስቲያን በምድር ላይ የምትሰራበት ዘመን ነው። የምትንቀሳቀስበት ዘመን ነው። ስልጣኗን የምትለማመድበት፣ ውክልናዋን የምታከናውንበት ዘመን ነው። የጸጋ ዘመን ነው። ከዛ በኋላ እሱ ሲያልቅ የአካሉ መነጠቅ ይኖራል። ቤተ ክርስቲያን ዘመኗን ተጠቅማ፣ የሰጣትን ጊዜ ተጠቅማ ስትጨርስ በሱ ፈቃድና በሱ ጊዜ ቤተ ክርስቲያን ትነጠቃለች ወይም ቅዱሳን ይነጠቃሉ ብለው ይናገራሉ። ከተነጠቁ በኋላ ከዛ በኋላ የመከራው ዘመን ይመጣል ይላሉ። ይሄ የመከራ ዘመን ታላቁ የመከራ ዘመን የተባለው ዘመን ነው። ስለዚህ ቤተ ክርስቲያን ትነጠቃለች። የመከራ ዘመን ወደ ምድር ይሆናል። በምድር ላይ የቀሩት በዚህ መከራ ውስጥ ያልፋሉ። ቤተ ክርስቲያን ግን መከራውንም አትቀምስም፣ ምክንያቱም ትሄዳለች ብለው ይላሉ። ከዛ በኋላ ከሄደች በኋላ ማለት ለአንድ ሱባኤ ወይም ለ7 ዓመት ከሄደች በኋላ ከ7 ዓመት በኋላ ዳግም ምጽአት ይሆናል ይላሉ። ዳግም ምጽአትና መነጠቅ ለየብቻው ነው። በመካከላቸው ልዩነት አለ። ጌታ ኢየሱስ ክርስቶስ ያችን ቀን አታውቋትም ያለው ቀን የዳግም ምጽአትን ቀን ነው። ማነው? የንጥቀትን ቀን ነው። የዳግም ምጽአት ቀን ይታወቃል። እውነት አይደል? ይታወቃል። ምክንያቱም በንጥቀትና በዳግም ምጽአት መካከል 7 ዓመት አለ። ያ ዓመት ሲያልቅ ኢየሱስ ክርስቶስ ይመጣል። እሱ ይታወቃል። ንጥቀት ግን አይታወቅም። በኋላ እናየዋለን። ምክንያቱም እንኳን የሰው ልጅም አያውቅም፣ መላእክቶችም አያውቁም። የሰማይ አባቴ ባዘጋጀው ቀን ንጥቀት ይሆናል አለ። ግን አንድ ነገር መረዳት አለብን። ንጥቀት ዛሬ ይሁን ነገ ይሁን ተነገ ወዲያ ይሁን የዛሬ ዓመት ይሁን፣ ግን በቅርብ ንጥቀት ይኖራል። ኧረ አሜን በሉ። አናቀውም። ብዙ ሰዎች ተነስተዋል። በዚህ ጊዜ ንጥቀት ይሆናል ብለው ብዙ ታሪክ አንብበናል። በዘመናችንም ሰምተናል። ቀኑንና ዓመተ ምሕረቱን ወስነው በዚህ ቀን ንጥቀት ይኖራል፣ ክርስቶስ ይመጣል ብለው ብዙ ነገር ስተዋል። ምክንያቱም መጽሐፍ ቅዱስ ታውቃላችሁ አላለም። ማንም ሰው የንጥቀትን ቀን ሊያውቅ ምንም አይነት መንፈሳዊ ሰው ይሁን፣ ምንም አይነት ቴዎሎጂያን ይሁን፣ ምንም አይነት ልዩ ሰው ይሁን የሚመጣበትን የንጥቀት ቀን አያውቅም። ስለዚህ ብዙዎች ተሳስተዋል። ደግሞም አይተናል። ይመጣሉ ባለበት ቀን ሳይመጣ ቀርቷል። እሱ ቀርቶ ሳይሆን እነሱ ስተዋል። ከዛ በኋላ ነው የ1000 ዓመት መንግስት በንጥቀት ከቅዱሳን ጋር እንደገና ከመላእክት ጋር ኢየሱስ ክርስቶስ ወደ ምድር ሲመጣ ለ1000 ዓመት ከገዛ በኋላ፣ ካስተዳደረ በኋላ፣ የምድርን ባህሪ ከቀየረ በኋላ፣ ወገኖች፣ ለምንድን ነው 1000 ዓመት ኢየሱስ ክርስቶስ በዚህ መግዛት ያለበት ከቅዱሳን ጋር? ምክንያቱም የእግዚአብሔር ሐሳብ ዘፍጥረት ምዕራፍ 1 ላይ ያለውን በምድር ላይ የነበረውን ሁኔታ መመለስ ስለሚፈልግ ነው። ኢየሱስ ጌታ ነው። በዛ ሰዓት ከኃጢአት በኋላ ምድር አሸክላ አብቅላለች። ምድር ተበላሽታለች። የምድር መናወጥ ሆነ፣ ብዙ ነገር በምድር ላይ ካታስትሮፋ ሆኗል። ጌታ ኢየሱስ ክርስቶስ በዚህ 1000 ዓመት ምድርን ወደ መጀመሪያው ስፍራ ይመልሳታል። ኧረ አሜን በሉ። ምክንያቱም እግዚአብሔር ምድርን በዚህ ሁኔታ እንድታልፍ አልነበረም የፈጠረው። ስለዚህ ያንን ለማድረግ ለ1000 ዓመት ይህችን ምድር ኢየሱስ ክርስቶስ በነገስታት ንጉስነቱ በታላቅነቱ እርሱ ያስተዳድራታል። የ1000 ዓመት ሲያልቅ የነጩ ዙፋን ፍርድ ይመጣል። ያላመኑ የሞቱ፣ ከአዳም ዘመን ጀምሮ ሳያምኑ የሞቱ፣ እስከ መጨረሻ እንደገና ደግሞ በሕይወት ያሉ እነሱ በነጩ የዙፋን ፍርድ ፊት ይቆማሉ። እንቆማለን አላልኩኝም፣ ይቆማሉ። በኋላ እመጣበታለሁ። ይሄ ሁለተኛው አመለካከት ነው። ብዙ የምናምነው እኛ የምንከተለው ይሄንን አመለካከት ነው። ይቅርታ። ይሄ ሁለተኛውን አመለካከት ነው። No፣ ይሄኛውን አመለካከት ነው። አንደኛውን አመለካከት ነው። ቁጥሩን አዛብቼዋለሁ። ሶስተኛው ደግሞ premillennialism ወይም pre-tribulation ይባላል። ይሄኛው ይሄ ማለት በመከራ ውስጥ እናልፋለን። በመከራ ውስጥ እናልፍና ቀጥታ እዚህ ጋር የነጭ ዙፋን ይመጣል ይላሉ። በቃ ፍርድ ፊት ነው ጌታ ይመጣል፣ ፍርድ ፊት ነው የምንቆመው ይላሉ። እንደዚህ አይነት አመለካከት አለ። ሌላው አመለካከት የ1000 ዓመት መንግስት በቤተ ክርስቲያን በኩል ይገለጣል ይላሉ። እነዚህ በተለይ በዚህ ዘመን ብዙ ትምህርት ያለው ይሄ ትምህርት ነው። ምክንያቱም ይሄ ዘመን የቤተ ክርስቲያን ዘመን ነው። እውነት ነው። የእግዚአብሔር መንግስት ወይም የ1000 ዓመት መንግስቱ አሁን እየተካሄደ ነው። ስለዚህ ኢየሱስ ክርስቶስ ዳግም ማነው መገለጥ ወይም ደግሞ መነጠቅ አያስፈልግም። እነዚህ Jehovah Witness ኦች የሚናገሩት ነው። ሌሎችም ጴንጤኮስታል የሆኑ ሰዎችም ይህንን ሲናገሩ በተለይ በዚህ ዘመን ብዙ እየተሰሙ ናቸው ያሉት። ምክንያቱም ዳግም ምጽአት አያስፈልግም፣ ማነው መነጠቅ አያስፈልግም። ቤተ ክርስቲያን አሁን ያለፈችበት መንገድ፣ እየሄደችበት ያለው መንገድ ራሱ ይሄ የ1000 ዓመት መንገድ መንግስት አገዛዝ ዘመን ነው ብለው ይላሉ። ስለዚህ ምን ይላሉ? ቤተ ክርስቲያን እየጠራች ትሄዳለች። በምድር ላይ ያለውን ነገር በሙሉ ትቆጣጠራለች፣ ትገዛለች። ኢኮኖሚውን፣ ፖለቲካውን፣ ይሄ ሚዲያውን፣ ሁሉን ነገር እሷ ከተቆጣጠረች በኋላ፣ ለክርስቶስ ኢየሱስ ምድርን ካዘጋጀች በኋላ፣ ንጹህ ካደረገች በኋላ ኢየሱስ ክርስቶስን ኢንቫይት ታደርገዋለች ይላሉ። ከሰማይ ይመጣል ይላሉ። ይሄ ትምህርት በጣም አለ። አሁን የምትሰሙትን ስለ ንጥቀት ተጠንቅቃችሁ ስሙ። በጣም የሚጠቅሱት ጥቅስ አለ። ካላስተዋልን በስተቀር ከባድ ነው። ስለዚህ አሁን ያለንበት ይሄ ዘመን የ1000 ዓመት መንግስት ዘመን ነው። በቤተ ክርስቲያን እየሆነ ነው። በመሰረቱ ቁጥሩን ስንቆጥረው ትክክል አይደለም። ኢየሱስ ከመጣ 2000 ምናምን ዓመት ነው አይደል? ከሞተ 1000 ዓመት የት ሄደ? እንግዲህ ይህም ስህተት ነው። እዚህ ላይ ስህተት አለ። ግን ይሄ ትምህርት አለ ብዙ ትልልቅ ሰዎች፣ ምክንያቱም ይሄ ትምህርት አደገኝነቱ ምንድን ነው? ለንጥቀት እንዳንዘጋጅ ያዘናጋናል። በቃ አሁን ያለንበት ዘመን ንጥቀት የለም፣ በቃ ኢየሱስ ክርስቶስ ይመጣል፣ ዳግም ብቻ ይመጣል እንጂ ንጥቀት የለም ይላሉ። ይሄ ትምህርት በጣም አደገኛ ነው። በስጋዊ ነገራችን እንደፈለግን እንድንኖር፣ በምድር ላይ እንደፈለግን እንድንመላለስ የሚያደርግ ትምህርት ነው። ከጌታ ሐሳብ የሚያወጣ ትምህርት ነው። እንደ ክርስቲያን ተዘጋጅተን እንዳንኖር የሚያደርግ ትምህርት ነው። ስለዚህ አንዳንድ ትምህርቶች የጣፈጡ ይመስላሉ፣ ግን ውስጣቸው መርዝ አለ። ስለዚህ ጥንቃቄ ያስፈልጋል። ከምትሰሙት ተጠበቁ ይላል። ሁሉ የተነገረ ሁሉ፣ ኢየሱስ ብሎ የተናገረ ሁሉ፣ ቃል ከፍቶ ያወራ ሁሉ ትክክለኛ ነው ትምህርት ብላችሁ ዝም ብላችሁ አትዋጡት። ጥንቃቄ ያስፈልጋል። ለዚህ ነው ዛሬ የንጥቀት ትምህርት መማር ያስፈለገን። ለዝግጅት በኋላ እናየዋለን። ስለዚህ የ1000 ዓመት መንግስት፣ እነዚህ አራተኞቹ ደግሞ ሶስተኛ ብየዋለሁ፣ ተውት። የ1000 ዓመት መንግስት ተምሳሌያዊ ነው ይላሉ። ማለት ይሄ እውነት አይደለም፣ ዝም ብሎ ነው የሚወራው፣ ተምሳሌ ምሳሌ ነው የተናገረው ይላሉ። ለምሳሌ የዮሐንስ ራእይ ምን ይላሉ? በቃ ይሄ ምሳሌዎች ብቻ ናቸው፣ ምንም ሊመጣ ያለ አዲስ ነገር የለም ወይ ትንቢት አይደለም። ዳንኤልም ቢሆን የተደረገ ነገር ነው፣ የሆነ ነገር ነው እንጂ የዳንኤል ትንቢት ይሄ ስለሚመጣው የተነገረ ነገር አይደለም። ስለዚህ ተምሳሌያዊ ነገር ነው፣ ምሳሌ ነው እንጂ ይሄ አካል የለበሰ ወይም አካል የሚለብስ ነገር አይደለም። ስለዚህ ብለው ያምናሉ። እስከ ነጩ ዙፋን ፊት ቀጥታ የሚመጣው ኢየሱስ ይመጣና ነጭ ዙፋን ላይ ነው የሚቀመጠው ብለው ይላሉ። እነዚህ አመለካከቶች አሉ። ግን እኛ እንደ ክርስቲያኖች የእግዚአብሔር ቃል የሚለን ይሄ ከመከራው በፊት ንጥቀት አለ። ከመከራው በፊት ንጥቀት አለ። ከንጥቀት በኋላ ከ7 ዓመት በኋላ ወደዚህ ምድር ከክርስቶስ ኢየሱስ ጋር እንመለስና ለ1000 ዓመት በዚህ ምድር ላይ እንገዛለን።
ከዛ የ1000 ዓመቱ መንግስት ሲያልቅ ወደ ነጩ ዙፋን ፊት ልጆቹን ያዟቸው፣ ኮንሰንትሬት እንዲያደርግ ሰው ግድ የላቸው። ስለዚህ ይሄ ይሆናል ብለው ያስባሉ። መጽሐፍ ቅዱስ በብዙ ቦታዎች የሚደግፈውን እውነት በሆነው መጨረሻ ዘመን እይታ ከንጥቀት በኋላ ነው የ1000 ዓመት መንግስት የሚሆነውና ከዚያም 1000 ዓመቱ ሲያልቅ የነጭ ዙፋን ፍርድ ሆኖ እኛ ጌታ ባዘጋጀልን በአዲሲቱ ኢየሩሳሌም ከጌታ ጋር ለዘላለም መኖር እንጀምራለን። ይሄ የ1000 ዓመት መንግስት እንትን ማን ነው አገዛዝ ሲያልቅ የነጭ ዙፋን ይመጣል። የነጭ ዙፋን ካመጣ በኋላ በሙሉ ሁሉ ነገር ምድርና ሰማይ በእሳት ተቃጥለው እንደሚያልፉ ያልፋሉ። እኔና እናንተ ግን ቅዱሳን ግን በክርስቶስ የሆኑ ግን ከክርስቶስ ጋር ለዘላለም ሊኖሩ ኢየሱስ ክርስቶስ በዮሐንስ 14 ከ1 እስከ 3 እንዳነበብነው ባዘጋጀን ቦታ ለመኖር ከእሱ ጋር እንሄዳለን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ አለ። ኦኬ፣ እንግዲህ እንመልከታቸው። በመነጠቅና በዳግም ምጽአት መካከል ምንድን ነው ልዩነቱ? በደንብ እንድታስተውሉ ነው የምፈልገው። አሁን እውቀት እንድንወስድ አይደለም፣ ዝም ብለህ እውቀት ብቻ ወይም ደግሞ በቃ ይሄን አውቃለሁ እያልኩኝ አይደለም። እኔም አላውቅም፣ ከእናንተ ጋር እየተማርኩ ነው። ግን የሚጠቅም ነገር ስለሆነ ነው፣ የሚያስፈልግ ነገር ስለሆነ ዘመኑ መጨረሻው እየተጠናቀቀ ነው የመጣው፣ አልቋል። ስለዚህ የዝግጅት ዘመን ነው ይሄ፣ ተዘጋጅተን የምንጨርስበት ነው። ጊዜ የለንም፣ በጭራሽ ጊዜ የለንም። በመነጠቅና በዳግም ምጽአት መካከል ያሉ ልዩነቶች፣ በንጥቀትና በዳግም ምጽአት መካከል ልዩነት አለ። ሁለቱም ማደባለቅ አያስፈልግም። የመጀመሪያው በመነጠቅ ወቅት ቀኑንና ሰዓቱን አይታወቅም። ቀንና ሰዓቱ አይታወቅም። ማንም ሰው እንዳያስታችሁ ክርስቶስ በዚህ ዓመት፣ በዚህ ቀን፣ በዚህ ነገር እንደው ቤተ ክርስቲያንን ሊነጥቅ ይመጣል ቢሏችሁ አይታወቅም። ለዚህ ነው ማቴዎስ 25 ቁጥር 13 ላይ ጌታ ስለዚህ ስለ እግዚአብሔር ቀን ወይም ስለ ክርስቶስ ቀን ሲናገር ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አያችሁ፣ አታውቁምና መቼ ይሁን ሰው እኮ ላወቀበት ነው ዝግጅት የሚያደርግ። ማለት በዚህ ቀን ይመጣል ብሎ እንደፈለገ ኖሮ ልክ ቀኑ ሲደርስ ራሱን ማዘጋጀት ይችላል። ግን ጌታ እያለ ያለው ቀኑንና ሰዓቱን አታውቁምና ከቆማችሁበት ቀን ጀምሮ ነቅታችሁ ኑሩ፣ ተጠንቅቃችሁ ኑሩ። ስለዚህ ይህን ይነግረናል። አይታወቅም። በዳግም ምጽአት ጊዜ ቅድም እንዳልኩት ጊዜው ይታወቃል። ዳግም ምጽአት ቀኑ ጊዜው ይታወቃል። ቀኑ ይሄ ነው አይባልም። ግን በተነገረ ባለፈው አምዴ ስለ ሱባኤ ያስተምረን ነበር። ስለ 69፣ ስለ 70 ሱባኤ፣ ሱባኤ ማለት አንድ 7 ዓመት ማለት ነው። 69 ኦልሬዲ አልቋል። አሁን ያለንበት የቤተ ክርስቲያን ዘመን ነው። ከዚህ በኋላ የሚመጣው 70 ሱባኤ ነው የተቀጠረው ሱባኤ። አሁን 69ኙ ተፈጽሟል። ክርስቶስ ሲሞት በመስቀል ላይ 69ኙ ሱባኤ ተፈጽሞ ከሞተበት ከተነሳበት ቀን ጀምሮ ይሄ መነጠቅ እስከሚመጣ ድረስ ያለው የቤተ ክርስቲያን ዘመን ነው። እዛው ሱባኤ የለም። ግን 69 አልፎ 70 ነው የመጨረሻው ሱባኤ። 70ኛው ሱባኤ የሚሞላው ከመነጠቅ ቀን ጀምሮ እስከ ኢየሱስ ክርስቶስ የ1000 ዓመት መንግስት ካለቀ በኋላ የሚኖረው ጊዜ ይሆናል። ጊዜው ይታወቃል። የዚህ ጊዜው የሚታወቀው ምንድን ነው? 7 ዓመት አለ። 7 ዓመቱ ሲያልቅ ነው የ1000 ዓመት ዘመን እንትን እርሱ አይታይም እዚህ። ኦኬ። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕትና ቁርባን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ይሄ ከመነጠቅ ጀምሮ ኢየሱስ ክርስቶስ ወደ ምድር እስከሚመጣበት ጊዜ ያለው 7 ዓመት አለ። እነዚህ 7 ዓመቶች ቤተ ክርስቲያን ከክርስቶስ ጋር በአየር ላይ የምትሆንበት ነው። ይህ 7 ዓመት ሲፈጸም 70ኛው ሱባኤ ይፈጸማል። ክርስቶስ ከቅዱሳን ጋር ይመጣል። ለ1000 ዓመት በዚህ ምድር ላይ ይገዛል። ስለዚህ ማወቅ አለባችሁ። ቀኑና ሰዓቱ የማይታወቀው የንጥቀት ጊዜ ነው። የምጽአት ጊዜ ግን ቀኑ ይታወቃል፣ ወይም ጊዜው ይታወቃል። በአብዛኛው በመነጠቅ ጊዜ በአየር ውስጥ ይገለጣል። እግሩ መሬት ኢየሱስ ክርስቶስ አይረግጥም።
መነጠቅ በሚሆንበት ሰዓት ኢየሱስ ክርስቶስ መሬት ላይ አይመጣም። በአየር ላይ ነው የሚሆነው። በከፍታ ላይ ሆኖ እኛንን ከምድር ላይ ተነስተን እሱን ለመቀበል ወደ ላይ የምንነጠቀው። በመነጠቅ ጊዜ ኢየሱስ መሬት ላይ እግሩ አይረግጥም። ከዚህ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንኖራለን ይላል። በደመና ለመቀበል በአየር ላይ እንነጠቃለን። ስለዚህ ኢየሱስ እግሩ መሬት ላይ አይረግጥም። በዳግም ምጽአት ጊዜ ወደ ምድር ይመጣል፣ እግሮቹ መሬት ላይ ይረግጣሉ። በደብረ ዘይት ተራራ ላይ ኢየሱስ ክርስቶስ ከቅዱሳን ጋር ከመላእክት ጋር ሲመጣ በደብረ ዘይት ተራራ ሲረግጥ የደብረ ዘይት ተራራ ለሁለት ይከፈላል። ስለዚህ መሬት ይነካል። ልዩነቱ ይሄ ነው። በዳግም ምጽአት ጊዜ በአየር ላይ ነው የሚመጣው። በምጽአት ጊዜ በአየር ላይ፣ በዳግም ምጽአት ጊዜ የሚመጣው በምድር፣ በንጥቀት ጊዜ በአየር ላይ ነው። በዳግም ምጽአት ጊዜ የሚመጣው ወደ ምድር ነው። ልዩነት አለው። ሌላው ጌታ ኢየሱስ ክርስቶስ ለቅዱሳን ብቻ ነው የሚመጣው በንጥቀት ጊዜ። ኧረ አሜን በሉ።
አሜን።
ለቅዱሳን ብቻ ነው፣ ለተዘጋጁት፣ በእርሱ ላመኑት፣ የዘላለም ሕይወት ላገኙት፣ ልጆቼ ብሎ ለሚጠራቸው ለእነሱ ብቻ ነው በመነጠቅ ጊዜ የሚመጣው። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን። እርሱን እንድንመስል እናውቃለን። እርሱን እንመስላለን። ለእኛ ብቻ ነው የሚመጣው ኢየሱስ ክርስቶስ። በዳግም ምጽአት ጊዜ ጌታ ሲመጣ በዓለም ሁሉ እየታየ ይመጣል። በንጥቀት ጊዜ ከቅዱሳን በስተቀር የሚያዩት የሉም። አንድ ፊልም ባሳየኋችሁ ጥሩ ነበር፣ አሳያችኋለሁ። ከመካከል ተቀምጠን፣ በሰዎች መካከል ተቀምጠን ከመቅጽበት ዓይን ከፊታቸው እንሰወራለን፣ እንጠፋለን። ትልቅ አደጋ ነው ያንም የሆነው። ምናልባት የአውሮፕላኑ ፓይለት ክርስቲያን ከሆነ እሱ ይሄዳል፣ አውሮፕላኑ ይከሰከሳል፣ ሰው እንደያዘ። ሰው ጭኖ አውቶቢስ ይሄድ ይሆናል። አውቶቢሱ ሹፌር ክርስቲያን ሊሆን ይችላል። እሱ ሲነጠቅ ምን እንደሚሆን አስቡ። ለቅዱሳን ብቻ ነው የሚመጣው። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን፣ አሜን፣ ሃሌሉያ። እነሆ ከደመና ጋር ይመጣል፣ የወጉት ሁሉ፣ ያሾፉበት ሁሉ፣ አያድንም ያሉት ሁሉ፣ እሱ ሰው ነው ምናምን ያሉት ሁሉ ያዩታል። ማየት ብቻ አይደለም፣ ዋይ ዋይ ይላሉ። ፍርድ እንደሆነ ያውቃል። የሰማይ ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ሃሌሉያ።
አሜን።
የለም ያሉት፣ አያድንም ያሉት፣ እንደፈለጉ የተናገሩት በዓይናቸው ያዩታል። በብዙ ግርማ፣ በብዙ ክብር፣ በአምባላይ ፈረስ ላይ ተቀምጦ ሲመጣ ያዩታል። ኢየሱስ ጌታ ነው። ያዩታል። ዋይ ዋይ እያሉ ተራሮች ውደቁብን፣ ሸፍኑን፣ ኧረ ከዚህ ከመጣው መቅሰፍት አድኑን ብለው ወደ ተራሮች ይሮጣሉ። ተራሮችም የሚሉት አንድ ነገር ነው፣ እኛንም የሚያድነን አጥተናል ይላሉ። እንኳን እናንተ ላይ ልንወድቅ። በመነጠቅ ጊዜ ቅዱሳንን ብቻ ለመውሰድ ይመጣል። ሃሌሉያ። ኧረ አሜን በሉ።
አሜን።
እስቲ እሄዳለሁ የምትሉ እጆቻችሁን አሳዩ።
አላሳያችሁ እንግዲህ ለእናንተ ትምህርት አለኝ ስላላሳያችሁት። ቅዱሳንን ለመውሰድ ይመጣል። የተዘጋጁትን ለመውሰድ ይመጣል። ሃሌሉያ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። በዳግም ምጽአት ጊዜ ከቅዱሳን ጋር ይመጣል። ኢየሱስ ጌታ ነው። የሄድነው ቅዱሳን፣ በሰማይ ያለነው ቅዱሳን የሰርግ ስርዓቱን ከጨረስን በኋላ፣ የሚሰጠውን ፍርድ ካለቀ በኋላ፣ ከ7 ዓመት ወይም ከአንድ ሱባኤ በኋላ ኢየሱስ ክርስቶስ በመላእክትና በሄድነው በቅዱሳን በብሉይ ኪዳን ካሉት ከነበሩትም አሁንም ካለነው ከተነጠቅነው ከሞቱትም የማይበሰብሰውን አካል ከለበሱት ጋር ኢየሱስ ክርስቶስ ታጅቦ ይመጣል። ከቅዱሳን ጋር ይመጣል። ኢየሱስ ክርስቶስ ቅዱሳን በተገደሉበት፣ አንገታቸው በታረደበት፣ ስለ ክርስቶስ ዋጋ በከፈሉበት፣ ተጨንቀው በኖሩበት፣ በዚህ ምድር ላይ ተመችቷቸው ባልኖሩበት፣ ነገር ግን ወገኖቼ ውለታውን የሚረሳ አምላክ አይደለም። ለ1000 ዓመት ባስጨነቀችን ምድር ላይ፣ ባስጨነቀን ስርዓት ላይ፣ ባስጨነቀን ነገር ላይ የበላይ ሆነን መግዛት እንድንችል ከክርስቶስ ጋር አብረን እንመጣለን።
አሜን።
ኧረ አሜን በሉ።
አሜን።
ሄኖክ ተናግሯል። በዘፍጥረት 5 ላይ ያለው ከአዳም ጀምሮ ሰባተኛ የሆነው ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉ ስለ ኃጢአት ስራቸው ሁሉ፣ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳን ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናግሯል። ከአእላፋት መጥቷል ነው። ይሄ ስለ past tense አይደለም የሚያወራው። ከቅዱሳን ጋር በእነዚህ ባስጨነቁ ሰዎች ላይ ለመፍረድ ኢየሱስ ክርስቶስ ይመጣል። ወገኖቼ ተስፋ አለን። ኢየሱስ ጌታ ነው። በዚህ ምድር ባይመቸን ተስፋ አለን። ዛሬ በተለያየ ነገር ውስጥ ብናልፍ ተስፋ አለን። ምናልባት 20፣ 30፣ 40፣ 60 ዓመት ይሆናል መከራ ውስጥ የምናልፈው፣ በአንዳንድ ነገር ውስጥ የምናልፈው። ለ1000 ዓመት ግን እንበቀላለን።
አሜን።
ለዚህ ነው ጌታ ኢየሱስ፣ ማነው ጴጥሮስ፣ ጌታ ሁሉን እኮ ጥለን ተከተልን፣ ብድራታችን ምንድን ነው? እናቱን፣ አባቱን፣ ወንድሙን፣ እህቱን ስለ እኔ ሲል የተወ በዚህ ምድር ላይ ስንት እጥፍ ያገኛል? 100 እጥፍ ያገኛል። ይሄ የ1000 ዓመት መንግስት ነው። ኢየሱስ ጌታ ነው።
አሜን።
በዚህ ምድር ላይ 100 እጥፍ ያገኛል። እሱ ደግሞ ሲያልቅ በዘላለም የዘላለም ሕይወት አለው። ክብር ለእግዚአብሔር ይሁን። ተስፋ ያለን ሰዎች ወገኖቼ፣ አሁን ያለንበት ሁኔታ ማንነታችንን አይወስንም። ለጌታ ብቻ እንኑር። ሁሉ ነገር ያልፋል። እንኳን ሰማይና ምድር እንደ ሰም ቀልጦ ያልቃል፣ ያልፋል። ሰዎች የተመኩበት። ስለዚህ እንደ Jehovah Witness ኦች እንዲሁ ስዕል ምድር ላይ ስዕል እንደሚያሳዩት እንዳይመስላችሁ። ሰምታችሁ እንደው አላውቅም። እንዲሁ አንዷ እባክህ ቤት ፈልግልኝ አለችው አንዱን ደላላ አሉ። ምን አይነት ቤት? ምድር ላይ የሌለ ቤት፣ ማንም ያልሰራው ቤት። ቢፈልግ ቢፈልግ አጣ። መጨረሻ ላይ አንድ Jehovah Witness ስዕል ይዞለት መጣ። እሱን ያዘና ደወለላት። ቤት አግኝቻለሁ አላት። አንቺ የምትፈልጊውን ቤት አግኝቻለሁ ሲላት የት አለ ስትል እንትኑን ላከላት ስዕሉን። እንደሱ አይደለም፣ አንታለል። ምድር ትጠፋለች፣ ሰማይ ይቀልጣል። ምንም የምንታመንበት ነገር የለም። እዚህ ምድር ላይ ተተክለን ለመኖር ወገኖቼ አንፍቀድ። አገር አለን። ቅዱሳን ለመውሰድ ይመጣል። ሌላው በቅዱሳን ሊከብርና ሊገረም ይመጣል። በዚህ መከራ ውስጥ እንዴት ጸንተው አለፉ? ይገረማል በቅዱሳን። እንዴት በዚህ ምድር ውስጥ አለፉ? ጌታ ይገረማል፣ ይደነቃል በቅዱሳን። በዚያን ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑ ሁሉ ዘንድ ሊገረም ይመጣል። አያችሁ፣ ጌታን ያስገርመዋል።
ክርስቶስ የምንከፍለው ዋጋ፣ ስለ ክርስትና የምንከፍለው ዋጋ ምናልባት ሰዎች ንቀውት ሊሆን ይችላል። በአገልግሎታችን ቢሆን ዋጋ እየከፈልን የምናገለግል፣ ጌታ ሲመጣ ይገረማል፣ ይደነቃል፣ ዋው ይላል። በዳግም ምጽአት ግን በአሕዛብ ላይ ለመፍረድ ይመጣል። ራእይ 19:11 ላይ ይላል፣ ለመዋጋትና በጽድቅ ለመፍረድ ይመጣል። ሰማይም ተከፍቶ አየሁ፣ እነሆ አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል፣ ይዋጋል። ይህን ተናግሬዋለሁ። በመነጠቅ ጊዜ በሰባተኛ ሱባኤ መጀመሪያ ላይ ይመጣል። ይሄ ሐሰተኛው ክርስቶስ ከመነሳቱ በፊት ይመጣል። በዳግም ምጽአት ጊዜ ግን በሰባተኛው ሱባኤ ማብቂያ ላይ 7 ዓመቱ ሲያልቅ፣ በሰባኛው ሱባኤ ማብቂያ ላይ 7 ዓመቱ ሲያልቅ ክርስቶስ ይመጣል። ራእይ 3:10፣ ማቴዎስ 24 ከ29 እስከ 30። ራእይ 3:10፣ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። ዳንኤል የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ፣ እጠብቅሃለሁ። ዳንኤልን ተውት፣ የለውም እሱ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። የ7 ዓመት መከራ ዘመኑን ከዚህ ለመጠበቅ እኔ እመጣለሁ፣ እወስድሃለሁ ብሎ ሲናገር እናያለን። በዳግም ምጽአት ጊዜ በሰባተኛ ሱባኤ ማብቂያ ላይ ይመጣል። ከዚህች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያ ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይሉና በብዙ ክብር በሰማይ በደመና ይመጣል ይላል። ጌታ ይባረክ። ሲመጣ ያዩታል። ስለዚህ በመነጠቅ ጊዜ ሰባኛው ሱባኤ ሲጀመር ይመጣል። በዳግም ምጽአት ጊዜ ግን ሰባኛው ሱባኤ ሲያልቅ ይመጣል ማለት ነው። Okay። መነጠቅ በብሉይ ኪዳን ጊዜ ሚስጥር ነበር፣ ሚስጥር ነበር። ብዙ ጥቅስ አታገኙም ስለመነጠቅ፣ ስለመምጣቱ ነው የሚናገረው። ሚስጥር ነበረ። እነሆ አንድ ሚስጥር እነግራችኋለሁ አለ ሐዋርያ ጳውሎስ ለእነዚህ ክርስቲያኖች ወይም በብሉይ ኪዳን ጊዜም ለነበሩት ነው። አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም እንለወጣለን። ሚስጥር ነበር በብሉይ ኪዳን ጊዜ። ምክንያቱም ሁለቱን የመነጠቅንና ዳግም ምጽአትን በአንድ ላይ ነበር የሚያዩት፣ አንድ ላይ ነበር የሚናገሩት። ስለዚህ በአዲስ ኪዳን ጊዜ እግዚአብሔር ለጳውሎስ ከገለጠለት ሚስጥር አንዱ የመነጠቅ ሚስጥር ነው። ስለዚህ ሚስጥር እነግራችኋለሁ፣ የማታውቁትን አዲስ ነገር ተደብቆ የነበረውን ተሰውሮ የነበረውን እነግራችኋለሁ ብሎ ይናገራል። በብሉይ ኪዳን ጊዜ የክርስቶስ መንግስት አካላዊ መገለጥ ተነግሯል። የዳግም ምጽአቱ በብሉይ ኪዳን ጊዜ ተነግሯል። በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይት በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። የተራራም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። ይሄ በዳግም ምጽአት ጊዜ ማነው? ዳግም ምጽአት በብሉይ ኪዳን ጊዜ የተገለጠ ነው። ያውቁታል፣ ተናግረውታል። እነ ዳንኤል ተናግረውታል። ሌሎችም እነ ዘካርያስ ተናግረውታል። ስለዚህ መነጠቅ ግን ሚስጥር ነበረ። በመነጠቅ ወቅት ሐሰተኛው ክርስቶስ ሳይገለጥ ይመጣል። ሐሰተኛው ክርስቶስ አይገለጥም። ያ ፐርሰን የሆነው ሐሰተኛ ክርስቶስ ፐርሰን ነው፣ ሰው ነው። አንድ የሚነሳ ሰው ነው። ይሄ የሚነሳው ሰውየው ሐሰተኛው ክርስቶሱ ሳይነሳ መነጠቅ ይኖራል። እውነት ነው። አሁን በምድር ላይ የሐሰተኛ ክርስቶሱ መንፈስ እየሰራ አለ። ብዙ ቦታ እኛ ክርስቶሶች ነን፣ እኔ ክርስቶስ ነኝ ብለው የሚነሱ ሰዎች አሉ። ነገር ግን ወገኖቼ እነሱ የሐሰተኛው ክርስቶስ የእሱን መገለጥ የሚያመቻቹ ነው እንጂ ሐሰተኛ ክርስቶስ አሁን አልተገለጠም። በስውር ግን ይሰራል። ምናልባት ሊኖር ይችላል። ማን እንደሆነ አናውቀውም። አንዳንድ ሰው ጨከን ሲል እሱ ሐሰተኛ ክርስቶስ ነው ይላሉ። ብዙ ጊዜ እንደዛ ነው። አንዴ ኦባማን ብለውታል። ብዙ ብዙ ያላሉት ሰው የለም። አይደለም፣ ማንም አያውቀውም። ምናልባት በሰው ውስጥ ሊገኝ ይችላል፣ ይኖራል። ምክንያቱም ግን አልተገለጠም። መንፈሱ እየሰራ አለ። የክህደት መንፈስ፣ የአመፅ መንፈስ፣ ውስጥ ለውስጥ የእሱ መንፈስ እየሰራ አለ። ልክ ቤተ ክርስቲያን ስትነጠቅ ነው ሐሰተኛው ክርስቶስ አለሁ የሚለው። ስለዚህ ሐሰተኛ ክርስቶስን አናየውም እኛ። ኧረ አሜን በሉ።
አሜን።
እኔ አላየውም። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና ማን የዓመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኋችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለው አሁን ታውቃላችሁ። የዓመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚህም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። መንፈሱ ይሰራል። ሐዋርያ የዛሬ 2000 ዓመት እየነገራቸው ያለ ነው። የአመፁ መንፈስ እየሰራ አለ አለ። የዛሬ 2000 ዓመት እንዲህ እየሰራ ካለ አሁንማ ይሰራል አይደለም የሚባለው። በጣም እየሰራ አለ። ስለዚህ ሐሰተኛው ክርስቶስ ይገለጣል። እንዳይገለጥ የሚከለክለው ግን ኃይል አለ። ኢየሱስ ክርስቶስ ጌታ ነው። እዚህ ተቀምጠን አናመልክም ነበር። ይቺ ዓለም የጨለማው ገዢ ዓለም ናት። ይቆጣጠራታል። ሁሉን ነገር ተቆጣጥሮ እግዚአብሔር አሁን ይቺ ምድር እየተቆጣጠረ አይደለም። እውነት ነው። እግዚአብሔር ጥበቃውን በምድር ላይ ያደርጋል። በተሰጠው ስልጣን ወይም ይቺ ምድር በመግዛቱ ማንነት ምድር እንዳትጠፋ ግን እንዳይጨፈልቃት፣ አመፁ ከልክ እንዳያልፍ ግን ከሚከለክሉት አንዷ ቤተ ክርስቲያን ናት። ኢየሱስ ጌታ ነው።
አሜን።
ቤተ ክርስቲያን ስልጣን አላት። የአመፁ መንፈስ እንደፈለገ እንዳይሰራ፣ እንደወደደ እንዳይሰራ። እሱ እኮ በአንድ ቀን ዓለምን ቢያጠፋ ደስ ይለዋል። ስልጣን ቢኖረው ኖሮ፣ የሚከለክለው ባይኖረው ኖሮ ቁጭ ብለን የእግዚአብሔርን ቃል አንሰማም፣ እሳት ያወርድብን ነበር። የሚከለክለው ግን አለ።
አሜን።
ቤተ ክርስቲያን አለ። ቤተ ክርስቲያን መከልከል የቻለችው በውስጧ ባለው በእግዚአብሔር መንፈስ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ቤተ ክርስቲያን የክፉ ስራ እንዳይሰራ ዛሬ በደሃው በዚህ ከተማ በዚህ ሀገር ስንቀመጥ ወገኖቼ ዝም ብሎ ስብስብ አይደለም። ማህበር አይደለም። ቤተ ክርስቲያን የአመፁን ልጅ እንደፈለገ እንዳይሰራ የመከልከል ብቃት አላት።
አሜን።
እንደውም ግዛቱ ገብታ በጭቆና የያዛቸውን የማስለቀቅ ጉልበት አላት። ኧረ አሜን በሉ።
አሜን።
በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል። ለዚህ ነው ሐዋርያ ጳውሎስ በእናንተ መካከል ፈራጅ የለምን? ዳኛ የለምን? እናንተ እኮ በመላእክቱ መፍረድ የምትችሉ ሰዎች ናችሁ። ዋው! እንደ ቀላል መሰባሰባችንን። ይሄ ሰው ደስ እንዳለው የሰበሰበው ስብሰባ አይደለም። ፈቃዱን ለማድረግ የሰበሰበው ስብሰባ አይደለም። ስልጣን ያላት አምባሳደር የሆነች ከክርስቶስ ቀጥላ በምድር ላይ መፍለጥ መቁረጥ የምትችል የክርስቶስ ኢየሱስ አካል።
አሜን።
ኧረ አሜን በሉ።
አሜን።
ቤቱ አይደለም፣ እኛ ነን። ክብር ለእግዚአብሔር። ስለዚህ ከልካይ አለ፣ እንደወደደ እንዳይሰራ። እዚህ ቆሜ ባልሰበኩ ነበር። ከልካይ ስላለ ቆመናል። ኢየሱስ ጌታ ነው። እንኳን ለእኛ አይደለም ለማያምኑ ራሱ እንደፈለገ እንዳይሰለጥንባቸው፣ እንዳያጠፋቸው፣ ምድርን እንደፈለገ እንዳያደርጋት ከልካይ አለ።
አሜን።
ሳይገለጥ ይመጣል። እንደፈለገ ሳይሆን ይመጣል። አምልኮኝ ብሎ በመቅደስ ውስጥ ቁጭ ብሎ ራሱን መስዋዕት አቅርቦ እንደፈለገ እንዳይሆን ከልካይ አለው። ቀላል ይመስላል። ይሄ ቀላል አይደለም። ምን ያህል ስልጣን ለክርስቶስ ለቤተ ክርስቲያን እንደሰጣት እኔ ግርም ይለኛል። አንዳንድ ሰዎች እንደፈለጉ ሲሆኑ ቤተ ክርስቲያን በዳግም ምጽአት ወቅት ግን ሐሰተኛው ክርስቶስ ተገልጦ ክፋቱን ከሰራ በኋላ ይመጣል። አሁን ቤተ ክርስቲያን ስትነጠቅ ያኔ ነፃ ይሆናል። ከልካዩ ሄዷል፣ ተወስዷል። መንፈስ ቅዱስ ከቤተ ክርስቲያን ጋር ሄዷል። የፈለገውን ያደርጋል። እየው ለሚቀሩት ታላቅ መከራ ማለት ይሄ ነው። ለ7 ዓመት፣ 3 ዓመት ተኩል ጥሩ የዲፕሎማሲ ስራ ይሰራል። በምድር ላይ እንዲህ አይነት ንጉሥ የለም፣ እንዲህ አይነት ገዢ የለም እስኪባል ድረስ ይደነቃል። ምናልባት በምድር ላይ ችግር ለተባሉ ችግሮች ሁሉ መፍትሄ የሚመስል ነገር ያመጣል። ሌላው ይቅር፣ ስንት ሺህ ዓመት በእስራኤልና በአረቦች መካከል ያለውን ጦርነት እንኳን ለማስተካከል፣ ለማስታረቅ ያፈራርማቸዋል። ብዙ የሞከሩትን እሱን ለማስተካከል፣ እርቅ በመካከላቸው ለማድረግ ያዋውላቸዋል። እንዲህ አይነት የሰላም መሪ የለም ይባላል። የሰውን ልብ ይሰበስባል። የሰባኛው ሱባኤ እኩሌታው ላይ ግን ስራውን ይነሳል። እኔ በመቅደስ ውስጥ ገብቶ እኔ እግዚአብሔር ነኝ ይላል፣ አምልኩኝ ይላል። በዚህ ሰዓት ነው ከእስራኤሎች ጋር የሚጣላው። እስራኤሎች አንድ ነገር ይሉታል። እኛ ጀሆቫ የሚባል አምላክ ብቻ ነው ያለው፣ እሱን ነው የምናመልከው፣ አንተን አናመልክም ይሉታል። ከዛ በኋላ ነው ጦርነት ይጀምራል። 3 ዓመት ተኩሉ የስቃይ ዓመት ነው። ልክ ያ ሲያልቅ ነው ክርስቶስ ኢየሱስ ዓይን እያየው በደብረ ዘይት ተራራ ላይ የሚቀመጠው። ኢየሱስ ጌታ ነው። እንቅልፍ እንቅልፍ ያላችሁ ካላችሁ ጌታ ይርዳችሁ። ይሄ ካላነቃቃችሁ አደጋ ነው። አዎ፣ ጨርሳለሁ ቶሎ ቶሎ አንደኛውን ፓርት። እግዚአብሔር አምላክ እንግዲህ እነዚህ ልዩነት አለ ብያችኋለሁ። ልዩነት አለ። በመነጠቅና በዳግም ምጽአት መካከል ልዩነት አለ። እሱን ተነጋገርን። ብዙ ልዩነቶች አሉ ማለት ይቻላል፣ ግን ይበቃል። ይሄ ይበቃል። እግዚአብሔር አምላክ የቅዱሳን መነጠቅ ለምን አዘጋጀ? ለምን አስፈለገው? ለምንድን መነጠቅ ያለብን? ወገኖቼ፣ ቅዱሳን ስንናጠቅ ስለ መነጠቅ መጽሐፍ ቅዱስ ምን ይላል?
የአይን እርግብግቢት እሱን በሰከንድ እንትን ሲሉት 0.1 ሰከንድ ነው። እንዲህ ብለን እንዲህ የምንልበት በዚህ moment ነው የምንቀየረው። Process የለም። ብዙ የሚሰራ የሚለወጥ ነገር የለም። ወዲያውኑ እንደ አይታችሁን ከሆነ ከዚህ ውልቅ ብዬ ኮትና ሱሪ እዚህ ነው የሚቀረው። ከመቅጽበት ነው። ልዘጋጅ የምንልበት ጊዜ እንኳን የለም። ለዚህ ነው ብዙዎች ግራ የሚገባቸው። አጠገባቸው አብሮ እየሄድን ዞር ሲሉ የለንም። ስለዚህ አይ ንጥቀት ምልክት አለው እንዳትሉ፣ የለውም። ምናልባት እያመለክን እያለን ውልቅ እንል ይሆናል። ደግሞ ጣሪያው ምናምኑ አይዘንም። ኢየሱስ ጌታ ነው።
አሜን።
ይሄ ምክንያት የማይበሰብስ ገላ ነው የለበስነው። እንሄዳለን።
አሜን።
ግን ሁሉ የሚሄድ አይመስለኝም። መዘጋጀት አለብን። በኋላ እመጣበታለሁ። ለምን እንዴት ነው መዘጋጀት አለብን? ሌላ ጊዜ እመጣበታለሁ። ዝም ብሎ ሁላችንም እንዲህ ጥርግ church ስለመጣን እንደፈለግን እየሆነ ነው አይመስለኝም፣ አይመስለኝም። ጥሩ ምሳሌዎች አሉ መጽሐፍ ቅዱስ ውስጥ። ጌታን የተቀበሉ 10 ቆነጃጅቶች ጌታን የተቀበሉ ነው ያልኳቸው። ለሁሉም ተሰጥቷቸዋል፣ ጸጋ ተሰጥቷቸዋል፣ ዘይት ተሰጥቷቸዋል። ዘይቱ መንፈስ ቅዱስ ልክ ዝም ብሎ እንደፈለጉ እየኖሩ አይመስለኝም። እሱ ሌላ ጊዜ እንነጋገርበታለን። ስለዚህ ከመቅጽበት ስለምንወጣ፣ ከዚህ ስለምንለቅ፣ ከሚበሰብሰው አካላችን ስለሚቀየር ኑሯችን በየጊዜው መስተካከል አለበት። እሱ ላይ እመጣለሁ። እግዚአብሔር አምላክ መነጠቅን ለቅዱሳን አዘጋጀው፣ ቅዱሳንን በፊቱ ለማቅረብ ነው። ኢየሱስ ጌታ ነው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። በጣም ናፍቋል። በፊቱ ለማቅረብ፣ ለማየት፣ ተሰብስበን ለማየት ጌታ ናፈቀ። ልጆቹን ለማየት፣ የኖሩለትን ለማየት ኢየሱስ ክርስቶስ ስለፈለገ ነው፣ ለማቅረብ። ያንቀላፉትን ቅዱሳን ከኃጢአተኞች ሙታን ለመለየት ይመጣል። በሕይወት ያሉትንም ቅዱሳን በሕይወት ካሉት ኃጥአን ለመለየት ይመጣል። የመለየት ጊዜ ነው። ለመለየት ይመጣል። ተደባልቆ መሄድ አይቻልም። ሁሉም በመቃብር ውስጥ ተኝተው አይቻልም። የራሱን ሊወስድ፣ የራሱን ሊነጥቅ ኢየሱስ ክርስቶስ ይመጣል። በአየር ላይ ይመጣል። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚህ ቃል ለእሳት ይቀርባሉ፣ ተጠብቀው ይኖራሉ። እነዚህ የማያምኑ እስከ ፍርድ ቀን ድረስ በመቃብር ያሉት እዛ ይኖራሉ። በ1000 ዓመትም መንግስት እዚህ ይኖራሉ። የቀሩት ይወልዳሉ፣ ይዋለዳሉ፣ ይበላሉ፣ ይጠጣሉ። የተነጠቁት የሚመጡት ግን አይወልዱም፣ አይዋለዱም፣ አይጋቡም። ኢየሱስ ክርስቶስ ጌታ ነው። ለምን? የማይበሰብስ ስጋ። ስለዚህ እነሱ ውስኖች ናቸው። ይህ የፍርድ ቀን የእሳቱ ቀን እስከሚመጣ ድረስ በምድር ላይ ይቆያሉ። እኛ ግን በምድር ላይ አንቆይም፣ እንሄዳለን።
አሜን።
ኢየሱስ ጌታ ነው። ስለዚህ ለመለየት ይመጣል። የቅዱሳንን አካል ወደማይሞተውና ወደማይበሰብሰው አካል ለመቀየር ይመጣል። ዛሬ የሚያመንን፣ ዛሬ የሚያስጨንቀንን፣ ዛሬ በተለያየ ነገር የሚያውከንን ይህንን ደካማና በስባሽ የሆነ አፈር የሆነውን ከአፈር የተሰራውን ይህንን ገላችንን በከበረው ገላ ለመቀየር ኢየሱስ ይመጣል። ምክንያቱም ተሰቃይተን መኖር የለብንም።
ዛሬ በብዙ ነገር የምታልፉ ከሆነ ተስፋ አለ። የማያመው ገላ እንለብሳለን። የማይደክመው፣ የማይርበው፣ የማይጨነቀው፣ ሁኔታዎች የማይወስኑት፣ ግድግዳ የማይዘው ያን የክርስቶስ ኢየሱስ ክርስቶስን ገላ እንለብሳለን። የሚመስለው ገላ። ክብር ለእግዚአብሔር። ስለዚህ በዚህ ገላችን አይደለም ጌታ የሚወስደው፣ መለወጥ አለበት። ይሄ በስባሽ የሆነው፣ ይሄ ታማሚ የሆነው፣ ይሄ ተጨናቂ የሆነው፣ ይሄ በብዙ ነገር ውስጥ የሚያልፈው ነገራችን መቀየር አለበት። ኢየሱስ ጌታ ነው። ታዲያ ይሄ ተስፋ አይደለም እንዴ ወገኖች? እስቲ ንገሩኝ እስቲ። አሁን እኮ አይዟችሁ ፎቅ ሰራላችሁ ሎሎሎ የሚል ይኖራል። የለም፣ ሁሉ እዚህ ይቀራል። እንደውም አንዳንዶቹ አይኖሩበትም። ስለዚህ ይሄ ነው ተስፋችን። ቅዱሳንን ወደ ተዘጋጀላቸው ስፍራ ለመውሰድ ኢየሱስ ይመጣል። በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው እጅ ያልተዳሰሰ፣ በሰው አእምሮ ያልታሰበ እግዚአብሔር ግን ለሚወዱት ያዘጋጀው። ክብር ለእግዚአብሔር ይሁን። ምን አይነት ቤት ይሆን ላይ የምትጠብቁት? ምንድን ነው የምታስቡት? ምን አይነት ቤት ይሆን? እሱም አይደለም። እናንተማ ካሰባችሁት እሱ ያዘጋጀው አይደለም። እናንተ ካለማችሁት እሱ አይደለም። የሰው አእምሮ የማያስበው፣ ሊያስበው ከሚችለው በላይ የሆነ። እኔ አንዳንዴ አስባለሁ፣ ሐዋርያ ጳውሎስ ሄዶ አይቶት መጥቶን ምን አላውቅም። ለሰው የሚነገር አይደለም ማለት። ተዘጋጅቶልሃል፣ ተዘጋጅቶልሻል፣ ተዘጋጅቶልኛል። እግዚአብሔር ቤት በሰማይ ተዘጋጅቷል።
አሜን።
ስለዚህ ወደዛ ቤት ለመሰብሰብ ይመጣል። ሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ ባዘጋጀሁላችሁ ጊዜ እመጣለሁ፣ እወስዳችኋለሁ፣ እኔ ባለሁበት እንድትኖሩ። ኢየሱስ ጌታ ነው። ወገኔ፣ ቤት አለ በሰማይ። ዋ! አንብበነዋል ይሄንን። ይሄ በጣም የሚያስገርም። ለምንድን ነው የሚመጣው ኢየሱስ ክርስቶስ? በአየር ላይ መነጥቅን ቅዱሳን በምድር ላይ ሳሉ ላገለገሉት አገልግሎትና ለሰሩት ስራ ለመሸለም ይመጣል። ምጽአትን ስናስብ አገልግሎታችንን ማሰብ አለብን። ምጽአትን ስናስብ ስራችን በፊቱ ይቀርባል። የነጩ ዙፋን ፊት አይደለም። በ7 ዓመቱ በሰማይ በሚኖረን በዛ ቅዱሳን በክርስቶስ ኢየሱስ ፊት እንቆማለን። ለተናገርነው ቃል መልስ እንሰጣለን። ላገለገልነው አገልግሎት፣ በጽድቅ ለሮጥንበት ሩጫ ሪዋርድ አለን። ለተመላለስነው ህይወት ለዚህ ነው መጽሐፍ ቅዱስ ምን ይላል? በቸልተኝነት የሚያገለግል የተረገመ ይሁን ይላል። ይሄ እዚህ ጋር ቦታ የለውም። መረገም ማለት በክርስቶስ ኢየሱስ ፊት ስንቆም ስራችን ሁሉ በእሳት ውስጥ ያልፋል። ተረት አይደለም። ህይወታችን በእሳት ውስጥ ያልፋል። ኤርፖርት ስንሄድ እንትን ውስጥ ገብተን የምንወጣው ቀልድ የለም። ይሄ ደግሞ እሳት ነው፣ ያልፋል። በገለባ የሰራ ነው፣ በቸልተኝነት የሰራ ነው። ጌታን ተቀብያለሁ በቃ እንደፈለግ መኖር ነው ላልነው ሁሉ በእሳት ውስጥ ያልፋል። ገለባ በእሳት ፊት መቆም አይችልም፣ ይቃጠላል። ወርቅ ብቻ ነው ነጥሮ የሚያልፈው። ጌታ ቁጭ ብሎ እያየ በእሳት ውስጥ ያልፋል። ስራችን፣ አገልግሎታችን ያልፋል። ለምን motive እንዳገለገልን፣ በምን motive እንደምናገለግል ምናልባት ልንሮጥ እንችላለን። Activity ሊኖረን ይችላል። ሰዎች አቤት የአገልጋይ ሊሉን ይችላል። ጌታ እንደሱ አይደለም የሚያየው፣ የሚለየው እሳቱ ነው።
ስለዚህ የሚለው ይሄን ነው። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሰራው በስራው በስጋው፣ በደንብ ስሙ። እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባልና። ቀልድ አይደለም፣ ይገባል። እንቆማለን። ዛሬ ህይወታችን ልንመረምር ያስፈልጋል። አገልግሎታችን ልንመረምር ያስፈልጋል። Motive ኣችን ልንመረምር ያስፈልጋል። ፍርድ ፊት እንቆማለን። የተወሰነ ውሳኔ አንሽረው። ሁለተኛ ቆሮንቶስ ምዕራፍ 5 ነው። አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና። አጠገባችን ላለው ሰው እንኳን ተጠያቂነት አለ። ይሄ የህይወት ምልልሳችን አገልግሎት ብቻ አይደለም። የህይወት ምልልሳችን በእሳት ውስጥ ያልፋል። ለምንድን ነው የማገለግለው? ለምንድን ነው ይሄ የማደርገው? እንዴት ነው የምኖረው? ስለዚህ የሚነጥቀን ለሰራነው ነገር ብድራት ሊሰጠን ነው። ኢየሱስ ብድር ከፋይ ነው። አሜን። ጌታ ይባረክ። የመጨረሻ ያለው ሌላው ቤተ ክርስቲያንን የሚነጥቃት ሊመጣ ካለው ታላቅ መከራ ለማስመለጥ ነው። ኢየሱስ ጌታ ነው። ኧረ አሜን በሉ። ሊመጣ ካለው ታላቅ መከራ፣ የ7 ዓመት መከራ፣ ሐሰተኛው ክርስቶስ ተገልጦ እንደፈለገው በሚያደርገው በሚያደርሰው መከራ ውስጥ እንዳትሳተፍ የራሱ የሆነችውን እጮኛና ሚስቱ የሆነችውን ቤተ ክርስቲያንን ከዚህ ያስመልጣታል፣ ይወስዳታል፣ ይነጥቃታል፣ ይቦጭቃታል፣ ያነሳታል። ኢየሱስ ጌታ ነው። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን እፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። በንጥቀት ነው የሚጠበቀው። ኢየሱስ ጌታ ነው። እነዚህ የተጻፈላቸው ሰዎች፣ ይሄ የተጻፈላቸው በዚህ ጊዜ ከደረሰባቸው መከራ አላመለጡም። የሞቱ ሰዎች አሉ። አሁን ስለዛ በነበሩበት ስላለው መከራ አይደለም። ብዙ ክርስቲያኖች፣ ብዙ እውነተኛ ክርስቲያኖች ተሰውተው ነው ያለፉት። በመከራ ነው ያለፉት። እሱን አይደለም እሱ የሚናገረው። ይሄ tribulation ኑን፣ ይሄ የሐሰተኛ ክርስቶስ ሲገለጥ የሚከሰተውን ከዚህ በፊት ሆኖ ከማያውቀው መከራ ውስጥ እኔ መንጭቄ አወጣሃለሁ፣ ሞተህም ቢሆን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ሊመጣ ካለው መከራ ለማምለጥ መከራ አለ። ዓለም እያማረባት እየተሻለች ትሄዳለች ካላችሁ ተሞኝታችኋል። ክፋቱ እየጨመረ፣ አመፁ እየጨመረ፣ ክደቱ እየጨመረ፣ መጽሐፍ ቅዱስ አመፀኛ ወደፊት ምን ያርግ ይላል? ያምፅ፣ እየጨመረ፣ ጻድቁም ወደፊት ምን ይጽደቅ፣ ይቀጥል። ክፍት ነው መንገዱ። ስለዚህ future ኣችን መልካም ነገር ይመጣል ብላችሁ አትጠብቁም። አንድ ግን መልካም የሆነ አለ፣ ኢየሱስ ክርስቶስ ሊወስደን ይመጣል። ከዛ ውጭ ምንም ተስፋ የለም። መንግስት ቢቀያየር፣ እንትን ቢቀያየር የሚመጣ የለም። ለጊዜው ሊሆን ይችላል፣ ግን እንደ ክርስቲያኖች መጠበቅ ያለብን አንድ ተስፋ አለ። ኢየሱስ ክርስቶስ ከሰማይ የሚገለጠው። ክብር ለእግዚአብሔር ይሁን። እንዲሁ ሳልጨርስ አላለቅም ብዬ ነው። ቅዱሳንም በበጉ ሰርግ ላይ ተካፋይ እንዲሆኑ ይመጣል። ኢየሱስ ክርስቶስ ጌታ ነው። እስቲ ሰርግ የተጠራ እጁን ያሳየን። አይ፣ አይ፣ ገብታችሁ ከሆነ፣ ካልገባችሁ ኃጢአት አይደለም። አውርዱት፣ ግድ የለም። ማን ልጠራችሁ ብዬ ነው። ሰርግ አለ። ኢየሱስ ጌታ ነው። እረ ሰርግ አለ። ሰርግ አለ። በዛ በ7 ዓመት ጊዜ አንዱ ከሚፈጸሙት መካከል ሙሽሪትና ሙሽራ ይጋባሉ። ኢየሱስ ጌታ ነው። አዋጅ አዋጅ! ቤተ ክርስቲያን ከኢየሱስ ክርስቶስ ጋር እዛ ትጋባለች። ኧረ አሜን በሉ። ሰርግ አለ። ያልተጠራችሁ ሰዎች ትኖሩ ይሆን? ዛሬ ጌታ ኢየሱስ ክርስቶስን ተቀበሉ። ከዚህ ከክፉ ከአመፀኛው ሊመጣ ካለው መከራ ለማምለጥ ሌላ መንገድ የለውም። ሊያስመልጥ ዋጋ የከፈለ ንጉሥ አለ፣ ኢየሱስ ክርስቶስ። ስለ ኃጢአት ሲጠይቁት ኃጢአት አላቸው፣ መስረቅ አላላቸውም፣ መግደል አላላቸውም። በላከው በልጁ ባለማመን ኃጢአት ነው። በኢየሱስ ክርስቶስ እርግጠኛ እምነት ከሌላችሁ ኃጢአት ነው። ሕይወታችሁን ያልሰጣችሁ ትኖሩ ይሆን? ማህበራዊ ኑሮ ናፍቋችሁ ፈልጋችሁ ትመላለስ ይሆን? ጥሩ ነው ማህበራዊ ኑሮ ወገኖች። ይሄ የቅዱሳን ጉባኤ ነው፣ የሚነጠቁበት ጉባኤ ነው። ኧረ አሜን በሉ። ንግድ የሚነገድበት ጉባኤ አይደለም። እቁብ ለመሰብሰብ የምትመጡ ካላችሁ ተጠንቀቁ። Serious። ንግድ ለመለዋወጥ የምትመጡ ከሆነ ተጠንቀቁ። ይሄ የተቀደሰ ጉባኤ እግዚአብሔርን ልናመልክ የምንመጣበት ጉባኤ ነው። ይሄ ክርስቶስ ያለበት አንድ ቀን የምትነጠቅ ቤተ ክርስቲያን የሆነች ጉባኤ ነው። ማህበራዊ ኑሮ አትኑሩ እያልኩኝ አይደለም። መረዳዳት አትረዳዱ እያልኩ በዚህ ዓላማ የምትመጡ ከሆነ ጌታን ተቀበሉት። ጌታን ተቀበሉት። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን። ኧረ አሜን በሉ እባካችሁ። እኛን እኮ የሚናገረን እኮ። ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ምክንያቱም ሰዓቱ ደረሰ፣ የመለከት ድምፅ ሊነፋ፣ ሰርግ ሊደገስ፣ እዛ እራት ልንበላ፣ እዛ ለመደሰት፣ ሙሽራውን እያየን፣ አሁን ሳታዩት ምን ታደርጋላችሁ? ትወዱታላችሁ። ግን አሁን እንዲህ ከወደድነው ስናየውማ ምን እንደምንሆን አላውቅም። ኢየሱስ ጌታ ነው።
አሜን፣ አሜን።
ሙሽራው በክብሩ፣ በሞገሱ፣ በኃይሉ ወገኖቼ፣ ማንም ሊያየው በማይችል ብርሃን ውስጥ የተቀመጠው ጌታ በተለወጠ ሰውነታችን ፊት ለፊት እናየዋለን። ኢየሱስ ጌታ ነው።
አሜን።
ብርሃናችን እሱ ነው። ሰላማችን እሱ ነው። ቤታችን እሱ ነው። ደስታችን እሱ ነው። ይሄን ጌታ ዋው! ሚዜዎች እኮ አይደለም፣ የሙሽሮች ነን። ኧረ አሜን በሉ። ሙሽሮች ነን። ዋ! በዕብራይስጥ በአይሁዶች ባል ሚስት ሲያጭ ይሄድና አባቱ ቤት ይሰራለታል። ከመጋባታቸው በፊት እሱ አይገናኙም፣ አብረው አይኖሩም፣ ነውር ነው። እጮኛ እጮኛ ነው። አብረው እየኖሩ ምንድነው ጓደኛ አይሰራም። እዛ በእነሱ ዘመን ሲያጫት ይስሐቅ እንኳን ርብቃን አምጥቶ የት ነው ያኖራት? ከእናቱ ጋር እዛ ነው ያስገባት አይደለም እንዴ? አብረው አንድ ቤት አልገቡም። ትልቅ ሰው ነው፣ 40 ዓመቱ ነው ያለው ላይ ነው። ግን ንጽህና አለ፣ ቅድስና አለ። ቀልድ የለም። ይገብቷቸዋል መንፈሳዊ ነገር። ስለዚህ ለብቻ ነው የሚቀመጠው። ከማግባቱ በፊት ልጁ አባቱ ጋር ሄድና አባቱ መሬት ይሰጠዋል። ሲሰጠው ቤት ይሰራል። ቤት ይሰራና እቃውን ያዘጋጃል። ሁሉን ነገር ከጨረሰ በኋላ አሁን የሚያደርገው ምንድን ነው? ሙሽሪትን ለመውሰድ ይመጣል። ለምን? ይዟት በሰራበት ቤት አብረው ለመኖር። ምሳሌውን ጌታ ለዚህ ነው የሰጠው። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ካዘጋጀው በኋላ ተመልሼ እመጣለሁ፣ እወስዳለሁ፣ መውሰድ ብቻ አለ፣ ከኔ ጋር ሁልጊዜ ትኖራላችሁ። ይሄን ባህል ነው ጌታ ኢየሱስ ሲናገራቸው የነበረው።
ብሎ መጥቶ አያኖርም። አዘጋጅቷል። ኢየሱስ ጌታ ነው።
አሜን።
ስለዚህ የበጉ ሰርግ ደርሷል ይላል። ሌላው ሐሰተኛው ክርስቶስ እንዲገለጥ መንገዱን ለመግለጽ ነው፣ ለመጥረግ ነው። መገለጥ አለበት። ቤተ ክርስቲያን ካልተወሰነች ሐሰተኛው ክርስቶስ ሊገለጥ አይችልም። ስለዚህ ሐሰተኛው ክርስቶስ በተወሰነለት ጊዜ በዚህ ምድር ላይ የፈለገውን እንዲያደርግ ቤተ ክርስቲያን ከመንፈስ ቅዱስ ጋር ትሄዳለች። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
ዋው፣ ጌታ ይባረክ። ስለዚህ ለምን ይወስደናል የሚል ላብራልሽ ወይ? ለምንድን ነው የሚወስደን ኢየሱስ የሚለው? እነዚህ ለመሳሰሉት ነገር ይወስደናል። ቀላል ነገር እንዳይመስላችሁ። ከመከራው ለማዳን፣ ስንቶቻችን እየተዘጋጀን አለ? ስንቶቻችን ነገር የምጽአት ነገር፣ የዳግም ምጽአት፣ የመነጠቅ ነገር ግድ የሚለን ስንቶች አሉ? በተለይ የመነጠቅ ጉዳይ። እንዘጋጅ ወገኖቼ። ጌታ በቅርብ እመጣለሁ ብሏል። በቅርብ ይመጣል፣ አልዘገይም። ጌታ ይባረክ። እንጸልያለን፣ እንጸልያለን። በሚቀጥለው ጊዜ ለመነጠቅ ምን ምን ማድረግ አለብን? ምን መሆን አለብን? እንዴት ነው መዘጋጀት አለብን? ለምንድን ነው መናፈቅስ ያለብን? ወገኖች፣ ውስጣችሁ እንዲናፍቅ እፈልጋለሁ። ከሁሉ በላይ ውስጤን ተስፋ በቆረጥኩበት ጊዜ፣ በተለያየ ነገር ውስጥ ባልፍ መነጠቅን ሳስብ እጽናናለሁ። ለዚህ ነው ሐዋርያ ጳውሎስ ለተሰሎንቄ ሲጽፍ በዚህ እርስ በርሳችሁ ተጽናኑ አለ። ዛሬ ሰውን የምታጽናኑት፣ እንድትጽናኑ የምትፈልጉት በምን ይሆን? ይሆንልሃል፣ ታገኛለህ፣ ትወርሳለህ በሚለው ይሆን? መውረስ፣ ማግኘት፣ ይሄ ሁሉ መልካም ነው። ችግሩ እዚሁ ይቀራል። ችግሩ ካለንበት ነገር አያወጣንም። ችግሩ የተወሰነ ጊዜ ነው። ግን አንድ ተስፋ አለን። ልንሰማው የሚገባን፣ ሁልጊዜ ልናስበው የሚገባን፣ ሁልጊዜ ልንጽናናበት የሚገባን፣ ከሀገር ሀገር እንኳን ዞረን ለመስማት ልንናፍቀው የሚገባ ስለመነጠቅ ሊሆን ያስፈልጋል። ሃሌሉያ። እስቲ ቆመን እንጸልያለን። ግድ የለም እንጸልያለን። ተስፋ አለን ወገኖቼ፣ ተስፋ አለን። እቺ ምድር የኛ አይደለችም፣ አይደለችም። አገር አለን በሰማይ። መዝሙሩን አላውቅም እንጂ ብዘምር ደስ ይለኛል። መላእክት ይጠሩኛል ከሰማይ በር ከፍተው፣ እንግዲህ ይህ ዓለም ፍጹም ቤቴ አይደለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ እንግዲህ ይህ ዓለም ፍጹም ቤት አይደለም። ታላቅ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ። መላእክት ይጠሩኛል ከሰማይ በር ከፍተው፣ እንግዲህ ይህ ዓለም ፍጹም ቤት አይደለም። እንጸልይ። ሃሌሉያ። ተስፋችንን እናስብ ወገኖቼ።
ምድር ላይ ያለውን እርግፍ እርግፍ እናርገው፣ የከበቡን እናራግፋቸው። በቶሎ የሚከበድንን ኃጢአት እናራግፍ። አለዛ መነሳት ይከብዳል፣ ወደ ላይ መሄድ ይከብዳል። ኢየሱስ ይመጣል ወገኖች፣ ይመጣል። ኢየሱስ ሊገላግለን ይመጣል። ሊታደገን ይመጣል። ወገኖቼ ሊወስደን ይመጣል። አገር አለን፣ ባይተዋር አይደለም። ሙሽራው ይመጣል። ሃሌሉያ! ይመጣል፣ ኢየሱስ ይመጣል። ሃሌሉያ! ኢየሱስ እናከብርሃለን። እግዚአብሔር ሆይ እናመሰግንሃለን። አባት ሆይ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣህን አድነህ ብቻ ለመልቀቅ ሳይሆን ጌታ ሆይ፣ ነገር ግን ስፍራ አዘጋጅተህ ከአንተ ጋር ልታኖረን ለዘላለም ደስታ፣ ለዘላለም ፍስሐ፣ ለዘላለም እረፍት ስለሆነ እጅግ አድርገን እናመሰግናለን። ጌታ ሆይ ይህን ትልቅ ሚስጥር፣ ይህን ትልቅ በረከት፣ ይህን ትልቅ ተስፋ እንዳይቀልብን በኢየሱስ ክርስቶስ ስም እለምንሃለሁ። አይቅለልብን እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ አይቅለልብን፣ አክብድብን በውስጣችን ጌታ ሆይ። እግዚአብሔር ሆይ የየቀኑን ኑሮ ስንኖር፣ የየቀኑ እርምጃ ስንራመድ ለመነጠቅ እንደተዘጋጀ ሰው ሆነን እንድንኖር በኢየሱስ ክርስቶስ ስም ጸጋ አብዛልን። ጌታ ምድር ላይ ያጣበቀን ሁሉ ከኛ የተላቀቀ ይሁን በኢየሱስ ክርስቶስ ስም። የሰማዩን እንዳናስብ፣ የሰማዩን እንዳንመለከት ዙሪያችን የከበቡን ሁሉ በኢየሱስ ክርስቶስ ስም ከፊታችን ይሽሹ። አባት ሆይ ሕዝብ ለመነጠቅ የሚዘጋጅ እንዲሆን ስትመጣ ከመካከላችን የሚቀር እንዳይኖር እባክህ እንድታነቃን በዚህ ሰዓት እለምንሃለሁ። ኢየሱስ ትመጣለህ፣ እንጠብቅሃለን። ትመጣለህ። ማራናታ ትመጣለህ። ማራናታ። ሃሌሉያ። አያችሁ ቅዱሳን ድሮ ይላሉ ሲለያዩ bye አይባባሉ፣ ደህና ሰንብት አይባባሉ። Auf Wiedersehen ነው የሚሉት። እንደገና እንገናኛለን፣ እንተያያለን ነው የሚሉት። ስለዚህ ማራናታ እየተባባሉ ይለያያሉ፣ ናፍቆታቸው ስለሆነ። ዛሬም ማራናታ፣ ኢየሱስ ቶሎና፣ ኢየሱስ ቶሎና፣ ጌታ ሆይ ቶሎና። ቤተ ክርስቲያን ጌታ ሆይ ትናፍቃለች። ክብር ላንተ ይሁን። ኢየሱስ ጌታ ነው። እግዚአብሔር እስቲ አጠገባችሁ ያለውን ሰው ወንድሜ እህቴ ተዘጋጂ፣ ቀኑ አጭር ነው ብላችሁ ስማችሁ ቁጭ በሉ። ማራናታ ብላችሁት